እግዚአብሔርን መፍራት ጥበብን፣ ባለጠግነትና ክብርን ሕይወትንም ትወልዳለች በማለት ጠቢቡ ሰለሞን ይመክረናል። ቀኑን ሙሉ እግዚአብሔርን በመፍራት ኑር እንዲል ቅዱስ መጽሐፍ ውሏችንን የተቃና ለማድረግ ራሳችንን ከእግዚአብሔር ጋር ልናደርግ ይገባናል። ለመሆኑ ክርስቲያናዊ ውሎ ስንል እንዴት ያለ ነው? ክርስቲያናዊ ውሎ የተሰኘው መርሃ ግብራችን በክፍል 2 መሰናዶ ምላሹን ይሰጠናል። በትግርኛ፣ በኦሮምኛና በአማርኛ ቋንቋዎች ስናስተላልፍ የነበረውን መሰናዶ በሚቀጥለው ዝግጅት ይጠናቀቃል። እኔ ከወዲሁ እሰናበታለሁ። ጥያቄ፣ አስተያየት ወይም ጥቆማ ቢኖራችሁ በአድራሻችን አድርሱን። ሰላም እግዚአብሔር ከሁላችን ጋር ይሁን።
የተወደዳችሁ አድማጭ ተመልካቾቻችን፣ ባለፈው ሳምንት በክፍል 1 ክርስቲያናዊ ውሎ መርሃ ግብራችን ክርስቲያናዊ ውሎ የምንለው እንዴት ያለውን ውሎ እንደሆነና ክርስቲያናዊ ውሎ ያልሆነ ስንልስ ምን አይነቱን ውሎ እንደሆነ አይተናል። በዚህም ብዙዎቻችን የእስከ ዛሬ ውሏችንን መለስ ብለን እንድንፈትሽና እግዚአብሔርን እንድናስቀድም እንዳደረገን ተስፋ እናደርጋለን። ዛሬ በሚቀጥለው ክፍል 2 መርሃ ግብራችን ደግሞ ክርስቲያናዊ ውሎ እንዳንውል የሚያደርጉን ምክንያቶች ወይም እንቅፋቶችና እኛ ክርስቲያኖች ውሏችንን ክርስቲያናዊ ወይንም ከእግዚአብሔር ጋር በማድረጋችን የሚሰጠንን በረከት እናያለን። ተከታተሉ። መልካም ቆይታ።
ብዙ እንቅፋቶች ይኖራሉ። በዓለም ሳላችሁ ፈተና አለባችሁ ነው እንግዲህ። ክርስቶስ ስትከተል የቀራንዮ መንገድ ነው እንግዲህ። ግን ደስ የሚለው እሱ ካንተ ጋር አለ፣ ሁሉም ያሻግርሃል፣ ታልፈዋለህ እንጂ ፈተና አለ። ለምሳሌ peer pressure የሚባል አለ። ምንድነው የምንለው? የጓደኛ ተጽዕኖ። አሁን እኔ ለምሳሌ ብዙ ጓደኞች አሉኝ እንበልና ለምሳሌ ያክል ማለት ነው። አሁን ከነሱ ጋር ስውል የነሱ ባህሪያት ነው እያዳበርኩኝ የሚሄደው። ማን መሆንህን ልነግርህ ጓደኛህን ንገረኝ የሚባል አባባል ጥቅስ አለና የምትውልበት እንትን ነው የሚወስነው። የምትቀርባቸው ሰዎች፣ የምትውልበት ቦታ።
እንቅፋት የሚሆንብን ብዬ የምገልጻቸው ነገሮች ይኖራሉ። ለምሳሌ ለጓደኞቻችን የምንሰጣቸው ቦታ ነው የመጀመሪያው። እንግዲህ ጓደኛ ማለት ሐዋርያትም ሌሎችም ማየት እንችላለን። ፊልጶስ የናትናኤል ጓደኛ ነበር፣ ወደ ቤተክርስቲያን አመጣው። ሌሎችም እንደዚሁ ዮሐንስም ወንድሙ ያዕቆብን አመጣው። በቤተክርስቲያናችን ይሄ አይነት ትምህርት ነው ያለውና እኔም ጓደኞቼን በተቻለኝ መጠን ስለ መንፈሳዊ ሕይወት እንድናወራ፣ እርግጥ ነው በብዛት የምናሳልፈው ጊዜ በቀኑ ለስጋዊ ሕይወታችን ነው። ነገር ግን በስጋዊ ሕይወትም እግዚአብሔር መግለጥ ይቻላል። በስጋዊ ሕይወትም እግዚአብሔር ማውራት ይቻላል። በስጋዊ ሕይወትም በትምህርትም ራሱ እንግዲህ ጥናታችን ስንጀምርም አቡነ ዘበሰማያት ማለት እንችላለን። ጓደኞቻችን ከጥናታችን በኋላ ቀጥለው ያለው ከመዝናናት ይልቅ ወደ ቤተክርስቲያን ለመምጣት መሞከር ይቻላል ማለት ነው። ስለዚህ እግዚአብሔር ሁልጊዜም ስንጠራው፣ በየቀኑ ስንጠራው እግዚአብሔርን ወደ መንገዳችን አቅናልን እያልን ፈቃዳችን ወደ እግዚአብሔር አሳልፈን ከሰጠን እግዚአብሔር ከኛ ጋር ይሆናልና መንገዳችን የቀና ይሆናል። ጓደኞቻችንም
አንዱ የጓደኛ ተጽዕኖ ነው። ለምሳሌ እኔ ጓደኛዬ ክፉ ከሆነች እኔ ጥሩ መሆን አልችልም። ምክንያቱም ሁለቱ ጓደኞች ከአንድ ሀሳብ ስለሚወጡ።
አሁን ቤተክርስቲያን የሚውል ሰውና ጭፈራ ቤት የሚውል ሰው የተለያየ ማንነት ነው ያላቸው። ከሰላምታቸው ከአንደበታቸው ጀምሮ ማለት ነው። እንግዲህ የዲያብሎስ የሆኑትን ወይም ደግሞ ዓለም ያሸነፋቸውን በፍሬያቸው ታውቋቸዋላችሁ ነው የሚለው መጽሐፍም እና ይለያያል። ስለዚህ ምልክት አለው ማለት ነው። እግዚአብሔር ደግሞ ሕሊና የሚባል ነገር አስቀምጦልናል እንዳንሳሳት፣ እንድናስተውል፣ ከልባችን የመጣ ነገር እንድናስተውለው። ስለዚህ ምንድነው ማድረግ ያለብን ብዬ የምለው መመላለስ ሳይሆን መመለስ አለብን።
ለጓደኞቻችን የምንሰጠው ቦታ ከቤተክርስቲያን ይልቅ መሆን የለበትም። ብዙ ጊዜ ጓደኞቻችን ከህይወታችን ሲያወጡን ይታያል። እንደውም አቡነ ሽኖዳ ቀደም ባለው ቃልም እንደጠቀስኩት ምኞታችሁ የመንፈሳዊ አገልግሎታችሁ እንዳያደበዝዘው ተጠንቀቁ ብለው ገልጸው ነበርና ምኞት ማለት እነዚህ ናቸው። ጓደኝነት ምኞት ነው። ስጋዊ ፍትወት ምኞት ነው። ሌላ የተለያዩ ነገሮች አሉ በህይወታችን የሚያጋጥሙ። እነዚህ ምኞቶች ግን ኃጢአት ይጸንሳሉ፣ ኃጢአትም ሞት ይወልዳል። ስለዚህ ከሞት ለመራቅ ምኞትን መከልከል አስፈላጊ ነው ማለት ነው። ምኞታችን መንፈሳዊ አገልግሎታችን እንዳያደበዝዘው ወይም ደግሞ እንዳይተኛ መንቃት አለብን። የምናነቃው እኛ ነው፣ በፈቃድ እግዚአብሔር እየተመራን ማለት ነው። ስለዚህ እግዚአብሔርን ፈቃድ እየጠየቅ መጓዝ አለብን የሚል ሀሳብ ነው ያለኝ።
የጓደኛ ተጽዕኖን ለመከላከል አንደኛ የምንጠጋው ጓደኛ መርጠን መሆን አለበት። ለኛ ይሆናል አይሆነንም፣ ወይም ደግሞ ልቀይረው እችላለሁ፣ ጓደኛዬን ራሴ ልቀይረው እችላለሁ።
ክርስቲያናዊ ውሎ ለመዋል እየፈለገ የሚገጥመው ፈተና ምናልባት የመጀመሪያው የውስጡ የመንፈሳዊነቱ ደረጃ የተገደበ መሆን ይመስለኛል። የመጀመሪያው መንፈሳዊነቱ ወይም ክርስትናው የሞላ ከሆነ ይፈሳል፣ ችግር የለውም፣ የሚያስቸግረው ነገር አይኖርም። ምክንያቱም ለሚያጋጥሙት ፈተናዎች አምላኩ እግዚአብሔርን ይዞ መፍትሄ መስጠት ስለሚችል። ግን ግማሽ ግማሽ የሆነ ሰው አለ፣ ወደዚህም አለሁበት ወደዛም አለሁበት የሚል ማለት ነው። እዚህም ሲመጣም ደስ ይለዋል፣ ልክ እንደሚባለው ጥር ሲመጣ ሰርግ ደስ ይለዋል፣ አብይ ጾም ሲሆን ምንኩስና ደስ የሚለው አይነት ሰው፣ ቤተክርስቲያን ሲመጣ የቤተክርስቲያን አገልጋይ ነው። ወደዛ ሲሄድ ደግሞ የነዛ ዋና ደጋፊ የሚሆን ሰው ከሆነ የመጀመሪያ ፈተና ራሱ ላይ ነው ያለው። ሁለተኛ ከውጭ የሚመጣበት ፈተና ነው። በተለይ በአሁኑ ሰዓት ቅድም መምህርም እንዳነሱት የክርስትና ጸር የሆኑ ፈተናዎች ፊታቸው መልካቸው ቀይረው በክርስቶስ ስም የሚኖረውን ሰው ለመፈተን ለማውደቅ ብዙ ወጥመዶች ሰይጣን አዘጋጅተዋል። ቅድም የተጠቀሱት እንዳሉ ሆኖ እዚህ አጠገባችን ያሉት ስለ እውነት በመናገሩ ሰው ከስራ ሊባረር ይችላል፣ እውነት በመያዙ። ስለዚህ ከውጭ የሚያጋጥሙት ፈተናዎች አሉ። ከስራ ቦታ የሚያጋጥሙት፣ ከሚመርጣቸው ጓደኞቹ፣ ያ ማለት ምናልባት እንኳን መስሪያ ቤት ላይ ችግር ቢያጋጥም የሚመክርህ የሚያጽናናህ ሰው ካለ አንድ ጥሩ ነገር ነው። ነገር ግን ያ የያዝከው ሰው ጓደኛ ካንተ ጋር ያለው ቅዱስ ዳዊት እንዳለው ምስለ ጠዋይ ትጠዊ ብለዋል፣ ከመጥፎ ሰው ጋር መጥፎ ሆነህ ትውላለህ ብለዋል። እና ፍላጎቱ እያለ መንገዱ ወይም ደግሞ አጥሩ ስለሚበዛብህ መውደቅ ነገር ይኖራል። ሁለተኛ ሶስተኛው ክርስቲያናዊ ውሎ ሰው እንዳይውል ምክንያት እየሆነው ያለው የሚማረው ትምህርት የሚሰማው ትምህርት የተግባር ትምህርት ሊሆን አልቻለም። ለምሳሌ በወንጌል ላይ የተጻፈውን ቀጥታ ያለውን ትምህርት ለአንዳንድ ሰው አይ በእኛ ዘመን እኮ ይሄ ላይሆን ይችላል ይል ይችላል። ግን የቅዱሳንን ገድል የቅዱሳንን ድርሳናት ስንሰማ ያን መከራ አልፈው የኖሩ ሰዎች እንደኛ ሰዎች ስንመለከት እኛም እንበረታለን። ስለዚህ ተግባር ያለው ትምህርት ያለመማሩ፣ ተግባር ያለው መጻሕፍት ያለ ማንበቡ እነዚህም ፈተናዎች ናቸው። ሌላው ሰው ያ ተስፋ የሚያደርጋትን መንግስተ ሰማያት ይረሳና በዚህ ባለው በዓለማዊ ኑሮ ይደሰታል። በቃ በዚህ ሲደሰት ትንሽ ፈተና ሲያጋጥመው ከዚህኛው ደስታ ይልቅ ይሄን ከሚያጣ ይልቅ ያኛውን ይቅርብኝ ወደ ማለት ይሄዳል። የሰማይን ደስታ በደንብ ካለመገንዘብ ካለማየት የምድርን ደስታ እንዳይቀርብኝ በማለት በፈተና ይወድቃል። ስለዚህ እነዚህ እንደ ምክንያቶች ሊሆኑ ይችላሉ። ያው በየመልኩ ሰው ፈተና የሚያጋጥሙ ብዙዎች ናቸው። ግን እነዚህ ልናነሳ እንችላለን።
ፈተናዎቹ እንደ ሁኔታው ይለያያሉ። መጀመሪያ ብናነሳ ዋናው ትልቁ ፈተና የራስ ነው። ዲያቆን ዳንኤል እንደጠቀሰው አሁን የመንፈሳዊ ብስለት ነው ዋናው። ቃሉን አለመርሳት ነው ዋናው። መድኃኔዓለም ክርስቶስ የነገረን ትልቅ ቃል አለ። እስከ ሞት ድረስ የታመንክውን የሕይወትን አክሊል እሰጥሃለሁ። ሰማዕታት ያለፉት በዚህ ነው። ቅዱሳን ያለፉት በዚህ ነው። ይሄ እኔን አይመለከተኝም ማለት አንችልም። ተሰጥቷል እኮ፣ የተሰጠን እኩል ነው። ቅዱስ ጳውሎስም በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ የኔ ሕይወት እንደ መስዋዕት ተዘጋጅቷል፣ የሕይወት አክሊል ተዘጋጅቶልኛል፣ ለእኔ ብቻ አይደለም እኔን ለሚመስሉኝ ሁሉ ብለዋል። ስለዚህ የሰማዕታቱ መንገድ ለሁላችን ተሰጥቷል። ሰዎች ግን ይህንን ፈተና መወጣት የሚያቅታቸው ብዙ ጊዜ የመንፈሳዊ ብስለት ችግር ነው። ከቃሉ የመራቅ፣ ያለመጸለይ፣ ዕለት ዕለት እግዚአብሔርን ያለማሰብ፣ የቅዱሳንን ሕይወት ዕለት ዕለት አለማሰብ፣ እኒህ ነገሮች ሕይወታቸውን ያዳክሙታል። ከቃል እግዚአብሔር ከራቅን እኮ በቃ ቅድም እንደተባለው የምናስበው ስጋን ብቻ ነው። አንዳንድ የምንዝልበት ሕይወት የለም። ልክ ዛል ልንልና ጸሎትን ሁሉ እንረሳለን።
ጾሙን ሁሉ እንረሳለን፣ ስግደቱን ሁሉ እንረሳለን። መብላት፣ መጠጣት፣ መተኛት ብቻ፣ ስለ ስጋ መጨነቅ ብቻ ይሆናል። ይሄ ዝለት ነው። ዝለት ይመጣል። እንዲህ አይነት ነገር ሲመጣ ነው እንግዲህ ትልቁ በክርስቲያናዊ ውሎ እንዳንውል የሚያደርገን ትልቁ ፈተና አንዱ ይሄ የራሳችን ድክመት ነው። ሁለተኛ ላይ ስንመጣ እንግዲህ የስራው ሁኔታ፣ በተለይ የስራ ሁኔታ ትልቅ ፈተና ነው። በአሁኑ ሰዓት አሁን ያለንበት የስራ ሁኔታ አለቃህ ለማይሆን ነገር ሊጋብዝህ ይችላል። አንተ ደግሞ አሁን ለሱ ታዛዥ መሆን አለብህ። ለሱ ታዛዥ ካልሆንክ ስራህን በማግኘትና በማጣት ላይ ነው ያንተ ህይወት ያለው። ይሄ በሚሆንበት ጊዜ አሁን ፈተናውን ለመቋቋም ትቸገራለህ። ቤተሰብ እየመራ ነው። ቤተሰብ አሁን በአንተ ህይወት ላይ ነው ያለው። ከዚህ በኋላ ምን ታደርጋለህ? አንተ ሳትወድ ውስጥህ እየቆሰለ የግዴታ አለቃህ የመራህን መንገድ ትሄዳለህ። በተለይ በዚህ ዙሪያ ብንመለከት አሁን ሙስና ነው። ሙስና ሁሉም ሰው ሙስና ውስጥ የሚገባው ወዶ አይደለም። እዚህ ላይ ማስተዋል ይቻላል። መዘጋጃ ቤት አሁን አንድ ልጅ የነገረኝ ነገር አለ። በቃ ወይ አትበላም ወይ አታስበላንም እና ተቸግረናል። ስለዚህ አንዱን ምረጥ አሉኝ። ከባድ ነው። እንዲህ አይነት ነገሮች አሉ፣ የማትወጣቸው ከበድ ያሉ ነገሮች በመስሪያ ቤት የሚያጋጥም ነገር አለ። እነዚህ አሁን ሳትወድ እንግዲህ ኃጢአት እኮ ወዶም ይሰራል። አንዳንዱ ወዶ እንደተፈልጎት የሚሰራው አለ። አንዳንዱ ደግሞ ሳይወድ ተገዶ የሚያደርገው ነገር አለ። እንግዲህ ዋናው እዚህ ላይ አሁን ክርስቲያን ምንጊዜም ለፈተና መዘጋጀት አለበት። ምንጊዜም ለፈተና በቃ ተዘጋጅቶ መጠበቅ አለበት። አሁን ወታደር ጦርነት ውስጥ ያለ ወታደር ምንጊዜም መሳሪያውን ይዞ ነው የሚጠብቀው። ለምን? ጠላት መቼ እንደሚመጣ አያውቅም። ክርስቲያንም ምንጊዜም በቃ ዝግጁ ሆኖ መጠበቅ አለበት። ይህን እንትን ለማለት ዝግጁ ሆኖ ከጠበቀ እነዚህን ፈተናዎች የመወጣት ጉዳይ። ሌላው እንግዲህ እነዚህ ፈተናዎች ከምን ይመጣሉ? አሁን ከቤተሰብ ይመጡ አሉ፣ ከትዳር፣ ከሚስት፣ ከባል። ባል ክርስቲያን መሆን ይፈልጋል። በቃ ክርስቲያናዊ ውሎ ምንጊዜም ይፈልጋል። ሚስት ደግሞ ልትሸረሸር ትችላለች በማይሆን። አሁንም ወደ ሙስናው እንምጣ። ለምን ዓለምን በጣም አስቸግሮ ከክርስትና እየወጣ ያለው ሙስና ስለሆነ እየተናገርኩ ያለሁት። ለምሳሌ በእኔ በኩል መጥተው አልሳካላቸው ካሉ ሙሰኞች በባለቤቴ በኩል ነው የሚገቡት። ዞሮ በባለቤቴ ይገባሉ። ከዚህ በኋላ ባለቤቴ ቀጥታ እኔን ማጥቃት ትችላለች ማለት ነው። ለምን አምናት አለዋ። በእሷ በኩል መምጣታቸውን እኔ አላውቅም። እንደዚህ አይነት ነገሮች በዚህ መልክ ሰው እንግዲህ በክርስቲያናዊ ውሎ ውስጥ እንዳይውል የሚያደርጉት የስራው ሁኔታ፣ የራሱ ድክመት፣ የቤተሰብ እንዲህ አድርገን በሶስት ብናያቸው መልካም ነው።
አንድ ሰው ውሎውን ክርስቲያናዊ በማድረጉ ከእግዚአብሔር የሚያገኘው ነገር ምንድን ነው ስንል በሩቅ ስናስብ ያቺ ተስፋ የሚያደርጋትን መንግስተ ሰማያትን ያገኛል። የክርስቲያን ዓላማው ግቡ መንግስተ እግዚአብሔርን መውረስ ነው፣ ሌላ አይደለም። የቤተ ክርስቲያን ዓላማዋ ስብከቷም ክርስቲያኖች ወደ እግዚአብሔር መንግስት እንዲገቡ ማድረግ ነው። ይሄን ያገኛል የመጀመሪያው። ሁለተኛው በዚች ምድር ሲኖር ተስፋው እግዚአብሔር ስለሚሆን ማለት ነው፣ ከእግዚአብሔር ጋር ስለሚውል ለሚያጋጥሙት ፈተናዎች በሙሉ ማለፍ ይችላል። ቅድም የተነሳው ከአቅም በላይ የሆኑ ፈተናዎች ሊያጋጥሙ ይችላሉ። ቅዱሳን እንዴት ነው ያለፉት? እንዲያው በእውነት ስናስብ እኮ በጣም የሚከብድ የሚመስል ነገር አልፈውታል። እንዴት አለፉ ቢባል በትህትና በጸሎት በጾም ነው የተዋጉት። መሳሪያቸው የነበረው እሱ ነው። ቀድመው ወደ ፈተና ከመግባታቸው በፊት ለፈተናው የሚሆን መሳሪያ አዘጋጅተው ነበረ። ስለዚህ ያ ስላደረጉ ያሸንፉ ነበረ። ከባድ የሚባለው ማለት ነው። በእኛ ዘመን አሁን እንደ ትልቅ ፈተና ቅድም የጠቀስናቸው ቢኖሩም በዘመነ ሰማዕታት እኮ ክርስቲያኖች አልፈዋል፣ አሸንፎ ማለት ነው። ስለዚህ ያ ያሸነፉት ለምንድን ነው? በፍጹም ልባቸው አምላካቸው እግዚአብሔር ጋር ስለነበሩ እና በዚህ ምድር ሲኖር ለሚያጋጥሙት ፈተናዎች በሙሉ ማለፍ ይችላል። ከእግዚአብሔር ጋር እኮ ነው ያለው። እግዚአብሔርን የያዘ ተሸንፎ አያውቅም። በአውሎ ንፋስ ውስጥ በገደል ውስጥ እግዚአብሔር መንገድ አለው። እንዲያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 9 ላይ በጣም ደስ የሚል ቃል ተናግሯል። ምንም የሌለን ስንሆን ሁሉ በእጃችን ነው፣ ብለዋል። ምንም የሌለን ስንሆን ሁሉም በእጃችን ነው። ምንም የሌለን ስንሆን ሁሉም በእጃችን ነው። ሁሉም በእጁ የያዘ እግዚአብሔር አምላካችን ስለሆነ ነው። እሱ ካለ ምንም የሚያስቸግር ነገር አይኖርም። እና እግዚአብሔርን ይዞ በመዋሉ ለሚያጋጥሙት ፈተናዎች ያልፋል፣ በስጋውም ይጠቀማል። ሰው ኃጢአት ካልሰራ፣ ካልሰከረ፣ ከሰው ጋር ካልተጣላ በሰላም ነው የሚኖረው። ማህበራዊ ኑሮ የተረጋጋ ይሆናል። ቅድም እንደተነሳው በሙስናው በስርቆቱ ካልተያዘ በሀገሪቱ ላይ ስሙ በጥሩ ነገር ይነሳል፣ በማህበረሰቡ ይወደዳል። የቤተ ክርስቲያን ሰው በመሆኑ ቤተ ክርስቲያኑ በየቦታው ይሰብካል። በየቦታው እግዚአብሔር ከሱ ጋር ስለሚኖር እግዚአብሔርን ይዞ በመኖሩ አንደኛ ተጠቃሚ ይሆናል። ያለ እግዚአብሔር ምንም ማድረግ አይቻልም። ነገር ግን አሁን ትልቁ ነገር የሚሆነው ቅድም እንደተነሳው ክርስቲያን እንሆንና ፈተናው ሲመጣ መፍትሄ የምንፈልገው በራሳችን ብልጠት ነው የምናስበው። እንዲህ ብሎኛል፣ እንዲህ አድርጓል፣ እንዲህ አደርጋለሁ ይሆናል። አይሆንም። ብዙዎቹ እንደዛ አድርገው አልሆነላቸውም። እና አብርሃምን ማንሳት እንችላለን። አባታችን አብርሃም ከሳራ ጋር ሲጓዝ ያደረገው ነገር አይ አሁን መልከ መልካም ስለሆንሽ ሚስቴ ናት ብላቸው ይወስዱብኛል ብሎ አሰበ። እህቴ ናት አላቸው። ነገሩ የተገላቢጦሽ ሆነ። እህትማ ከሆነች እንዲህ አይነቷ ለንጉስ ትገባለች ብሎ ለአቤሜሌክ ወሰደዋል። ስለዚህ ሁል ጊዜ የምናስበው መፍትሄው ከእግዚአብሔር እንደሆነ ካሰብን ውሏችን የተቀደሰ ይሆናል። እግዚአብሔር ከኛ ጋር ይሆናል። በአውሎ ውስጥ መካከል፣ በባህርም ውስጥ መካከል እግዚአብሔር መፍትሄውን ያመጣል። ነገር ግን ለዛ የሚሆን ክርስትና አለን ወይ? መታገል ነው የሆነው። አሁን ምንድነው የሚባለው አለ፣ ሰውየው ገደል ውስጥ ገብቶ ሊወድቅ ሲል አንድ ሳር ያዘ። ከዛ እግዚአብሔር ሆይ አድነኝ አድነኝ አለ። እግዚአብሔር መጥቶ አድንሃለሁ ሳሯን ልቀቃት ሲለው አይ ሳሯንም አልለቅም አንተንም እፈልግሃለሁ አይነት። እግዚአብሔር እንፈልጋለን፣ በዛም በብልጠታችን የምናስብበት ግን የሚሆን አይደለም። ክርስቲያኖች እንደዛ አድርገው ስላላለፉ ብልጦች አይሁኑ ማለት ብልሆች አይሁኑ እንደተባለው እንደተጻፈው ሳይሆን ግን በስጋዊ ጥበብ ማለፍ ስናስብ ያ አይሆንም። በአጠቃላይ አንድ ሰው ውሎው ክርስቲያናዊ በማድረጉ ሕይወቱ የተረጋጋ፣ ለሀገሩ የሚጠቅም ሰው፣ ለቤተሰቡ የተወደደ ይሆናል። ፍጻሜው ደግሞ መድኃኔ ዓለም ኢየሱስ ክርስቶስ በግርማ በሚገለጽበት ጊዜ ኑ የአባቴ ብሩካን የሚለውን ቃል ይሰማል ማለት ነው። የክርስቲያን ደግሞ ከዚህ በላይ የሚፈልገው ነገር የለም። የመጨረሻውን ቃል ይሄን ይሰማል ማለት ነው።
ሰው ክርስቲያን በመሆኑ የሚያገኘው ጥቅሙን መዘርዘር የምንችል አይመስለኝም። ባጭሩ ግን የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ መድኃኔ ዓለም ክርስቶስ ለሐዋርያት እኔ እሄዳለሁ ቦታ አዘጋጅላችኋለሁ ሲላቸው ተረበሹ። ለምን? ክፉ ለምደዋል። ከዋለበት እየዋሉ ካደረበት እያደሩ ቃሉን እየተመገቡ ልዩ ሕይወት ውስጥ ነው ያሉት። ልዩ ሕይወት ውስጥ ገነት ውስጥ ነው ያሉት። ለምን? ክርስቶስ መንግስተ ሰማያት ነው። በዚያ ውስጥ ነበር የነበሩት። አሁን እሄዳለሁ ሲላቸው ተረበሹ። ምን አላቸው? ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ይችን የክርስቶስን ሰላም ዛሬ ያገኛት ማን ነው? የሰው ልጅ አሁን የተቸገረው እዚህ ላይ ነው። ይችን ሰላም የክርስቶስን ሰላም ማን ነው ያገኛት? ክርስቲያኖች ግን ያገኟታል። ሰው በክርስቲያናዊ ውሎው ከዋለ ይችን የክርስቶስን ሰላም ያገኛታል። በክርስቶስ መንግስት ውስጥ ነው የሚኖረው። ዳንኤል ያለው በኋላ መጨረሻ ነው፣ ያ የፍርድ ቀን ነው። ሰው በእግዚአብሔር ከኖረ አሁንም ከእግዚአብሔር መንግስት ውስጥ ነው ያለው። እቺ ቤተክርስቲያን እኮ ከእግዚአብሔር መንግስት ውስጥ ነው ያለችው። የምትሰብከው ስለ መንግስተ ሰማያት ነው። የምትሰብከው ስለ ነገረ ድነት ነው። የምታስተምረው ነገረ ክርስቶስን ነው። በእግዚአብሔር መንግስት ውስጥ ነው ያለችው። ክርስቲያኖችም በእግዚአብሔር መንግስት ውስጥ ነው ያለ ነው። ስለዚህ ሰላም የመጀመሪያው ሰው ያጣው ከዓለም ላይ ሊያገኘው ያልቻለው ሰላም ነው። ይችን ሰላም ፍለጋ እኮ ነው ሰው የሚጠጣው፣ ወዶ እኮ አይደለም። ይችን ሰላም በቃ ሰላም ለማግኘት ይጠጣል። ሰላም ለማግኘት ያመነዝራል። ሰላም ለማግኘት ይሰርቃል። ገንዘብ እኮ አሁን ሰላም ይሰጠኛል እያለ ነው፣ ግን ሰላም ሊሰጠው አይችልም። ለምን? ክርስቶስ ብሎታል፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። የመጀመሪያው ይችን ሰላም ማግኘት ነው። ከክርስቶስ ይችን ሰላም ማግኘት። ይችን እንግዲህ ክርስቲያኖች የሚያገኙት አሁን እኮ እነ ዱዲያኖስ እኮ በጣም ይገርማቸው ነበር። ቅዱስ ጊዮርጊስ እየተገረፈ ስጋው እየተሸነሸነ እየደማ እየቆሰለ ደስተኛ ነው። ግን እነሱ ያንን ያክል ብዙ ነገር እያደረጉ ደስታ በውስጣቸው የለም። እርስ በርሳቸው በጥርጥር የተሞሉ ነበሩ። ይገርማቸው ነበር። ይሄ ነው የክርስቲያኖች ልዩ መገለጫ እኮ ይሄ ነው።
ወደ ሰማዕትነት ሲሄዱ ሰይፍ እየተሳለላቸው ይዘምሩ ነበር፣ ይዘምሩ ነበር። ናቡከደነፆር እኮ ያየው ይህንን ነው። ሰለስቱ ደቂቅን ወደ እሳት ጣለ። ሲመለከት ግን በእሳቱ መካከል በደስታ ይመላለሳሉ። በደስታ እኮ ነው የሚመላለሱት፣ ደስ ብሏቸው። አሁን አይኑን ጠረገ። አይኔ ነው ምንድን ነው አለ። አየ። ሲያይ ግን ሰዎች ናቸው። በጣም ገረመው። የሚገርም ነገር ነው አለ። ይሄ ክርስትና ሕይወት ነው። ሰዎች በክርስትና ውሎ የሚያገኙት ደስታ፣ ይህን ደስታ ማግኘት ነው። ሌላ በረከት። አሁን ዛሬ ዓለም ትልቅ ችግር ውስጥ ገብታለች። የአሜሪካ ሆስፒታሎች ሰዎች እንደሚሉን በአእምሮ በሽተኞች ተጣባለች። በአእምሮ በሽተኞች ለምንድን ነው የተጣበቡት? እርካታ ማጣት። እርካታ የሚባል የለም። እርካታው ከምን መጣ ስንል ከስስት። በረከት ስንል እኮ ብር ሞልቶኛል፣ ይሄ ብር ደስታ የማይሰጠኝ ከሆነ፣ እርካታ የማይሰጠኝ ከሆነ፣ በዚህ ብር ገዝቼ ደስተኛ የማልሆን ከሆነ በቃ እርካታ የለም፣ በረከት አጥቻለሁ ማለት ነው። በረከት አጥቻለሁ በዚያ ባለኝ ነገር የማልደሰት ከሆነ። ዛሬ ሰዎች ራቁታቸውን የሚሄዱ ለምንድን ነው? ራቁታቸውን የሚሄዱ ሰዎች አልገጠማችሁም? ወንዶችም ሴቶችም ራቁታቸውን የሚሄዱ ለምንድን ነው? እርካታ ማጣት ነው። በቃ በውስጥ እርካታ የለም። አንድ ልብስ ትገዛለች፣ ደስ አላላትም፣ ትጥልና ደግሞ ሌላ ትገዛለች፣ ደግሞ ትጥልና ሌላ ትገዛለች። እርካታ የለም። ክርስቲያናዊ ውሎ ግን ምን ይሰጠናል? እርካታ። ባገኘነው ነገር፣ አዎ ባገኘነው ነገር እርካታን እናገኛለን። እኔ ለማስረዳት ያክል ሽሮ የበላና ክትፎ የበላ ሰው በእኔ እኩል ነው። ይለያያል? አይለያይም። ለእኔ እኩል ነው። እርካታን የማግኘት ጉዳይ ነው። እኔ ደስ ብሎኝ ሽሮ እበላለሁ፣ ያኛው ደግሞ ክትፎ ይበላል። ደስ ብሎኛል፣ እርካታን አገኛለሁ። ባለኝ ሀብታም ብሆንም ድሃን እየረዳው እርካታን አገኛለሁ። ለእኔም የሚያስፈልገኝን አድርጌ ድሃ ብሆንም ባለኝ ነገር ላይ እርካታን አገኛለሁ። በረከት ማለት ይሄ ነው። ሰዎች ዛሬ ባላቸው ነገር በረከት የላቸውም፣ እርካታ የለም። በረከት ማለት እርካታ ነው። ይሄ እርካታ ዛሬ ከሰዎች ጠፍቷል። ይማራል፣ አይረካም። እስኪ አሁን መጀመሪያ ዲግሪ ይዣለሁ፣ እስኪ ተመስገን አይልም። እንደገና ሁለተኛ ዲግሪ ይጀምራል። ሁለተኛውን ዲግሪ ይዞትም አይረካም፣ PhD ይጀምራል። አሁንም አይረካም። እንደገና ሌላ ዲግሪ ሀ ብሎ ደግሞ ከታች ይጀምራል። እንዲህ አይነት ሰዎች አልገጠሟችሁም? ምንድን ነው የሚያሳየው? እርካታ ማጣት። ክርስትና ግን ሙሉ እርካታ ትሰጣለች። ይኑርህ አይኑርህ፣ ቅድም ዲያቆን ዳንኤል እንዳለው ምንድን ነው ያለው? ክርስቶስ ከኛ ጋር ከሆነ ሁሉ ሳይኖረን ሁሉ ግን አለን። ሁሉ የለንም ግን ሁሉ አለን አለ። አዎ ሁሉ አለን። ይሄ ነው ክርስትና ማለት። ይህንን ነው እንግዲህ ሊገባን የሚገባው ነገር ይህንን ነው። በክርስትና ዓለም ስንኖር ምንም ሳይኖረን ግን አለን። አሁን አንድን ክርስቲያን ማን ይደፍረዋል? እውነቴን እኮ ነው የምላችሁ። አንድ ክርስቲያን ልጅ አሁን ማንም ይደፍራት የለም እራሷ ከክርስትና ሕይወት ካልወጣች በስተቀር። ለዚህ እኔ በሙሉ ሀሳብ ፈርማለሁ። ማንም የሚደፍራት ትፈራለች። ዲያብሎስ እኮ ክርስቲያኖችን ይፈራናል። በጣም ነው የሚፈራን። ለምን? ክርስቶስ አለ ከኛ ጋር። እኛ ግን ወደ እሱ ስለምንሄድ እሱን ስለምንደግፈው እርዳን አንተ እያልን ወደ እሱ ስለምንጠጋው ነው አሁን ችግሩ መጫወቻ እያደረገን ያለው እንጂ ክርስቶስን ከያዝን ዲያብሎስ ወደኛ አይቀርብም። በምንም ታምር ወደኛ አይቀርብም። ጥምቀት ምንድን ነው? እንዴ ስለ ጥምቀት እስኪ ላብራራ። እንዴት ጥምቀት ምንድን ነው? ዮሐንስ በወንጌሉ ላይ ልደት ብሎታል አይደለም? ጥምቀት ልደት። ጳውሎስ ደግሞ ምን አለው? ሞት ብሎታል አይደለም? ሁለቱ ይጣላሉ አይጣሉም? ዮሐንስ ያለው ምንድን ነው? ከእግዚአብሔር ተወለድን አለው። ቅዱስ ጳውሎስ ደግሞ ሞት አለው። ለዚህች ዓለም ሞትን አለው ደግሞ ቅዱስ ጳውሎስ ለዚህች ዓለም ሙተናል፣ ለመንግስተ ሰማያት ግን ተነስተናል። አዎ ለቤተ ክርስቲያን ግን ለክርስቲያን ሕይወት ተነስተናል። ይህንን ዓለም ግን የዚህንን ዓለም ጣምና ፍቅር ግን በጥምቀት ምን አደረግነው? ቀበርነው። የዚህች ዓለም ጣም ከተቀበረ ምን አለን ማለት ነው? የመንግስተ ሰማያት ደስታ በውስጣችን አለ ማለት ነው። ምንጊዜም የእግዚአብሔርን መንግስት እናያለን። የእግዚአብሔርን መንግስት የማየት ጉዳይ ነው። ስለዚህ ሰው ክርስቲያን በመሆኑ ምን ያገኛል ብንል በስጋውም በረከትን በነፍሱም ደግሞ ሕይወት መንግሥተ ሰማያትን ያገኛል።